ባለፈው ሰሞን ባንኮች እንዴት አድርገው ብር እንደሚሰሩ፣ እንዴት አድርገው ከምንም ከንፋስ ተነስተው ብር እንደሚፈጥሩና እንዴት በየአገሩ ያሉ ባንኮች እንዴት ሀብታም እንደሚሆኑ፣ ለምን ሀብታም እንደሚሆኑ ብዬ ትንሽ ማስረዳት ሞክሬ ነበረ። እንደው ትንሽ ጫፉን ሳስይዛችሁ ለምን መሰላችሁ? እኔ እዚህ እየመጣሁ አሁን ለእናንተ አንዳንድ ነገር ብዬ እንደው ጠቆም ሳደርግ በዚች በተወሰነች ደቂቃ ውስጥ ከዛ የራሳችሁን መረጃ እንድትፈልጉ፣ ራሳችሁ ደግሞ በዛ ላይ ይሄ ወንድማችን ምንድን ነው እሱ ያለን፣ እንዴት ነው ባንኮች እንደዚህ ሀብታም የሚሆኑት? ብርስ እንዴት ነው የሚሰሩት? ብሩ ራሱ እንዴት አድርጎ ነው የሚመጣው? እና የብር circulation እንዴት ነው የሚሰራው ብላችሁ የራሳችሁን መረጃ ሄዳችሁ research እንድታደርጉ፣ እንድትጠይቁ ነው መንገድ የምሰጣችሁ ያለሁት። እና በጣም የሚገርም የሚገርም አይነት ነገር ነው የጠየቃችሁት። በውስጥም በውጭም በቃ የምትጽፉት የሚገርም የሚገርም ነገር ነው። እና እንዴት አሁን ለምሳሌ ባንኮች 1 ሚሊዮን ብር ሄደን ብናስቀምጥ ያንን 10 ጊዜ እጥፍ አድርገው ማበደር ይችላሉ። ይሄ የተሰጣቸው ይኸው በመጀመሪያ ደረጃ ባንኮች አሁን የውጭ ሀገር ያሉ የሀብታም ሀገሮቹ ባንኮች ብሔራዊ ባንክ አላቸው። ብሔራዊ ባንኮቹ በጠቅላላ አሁን የመጀመሪያው በቃ የጥንት የሚባለው Bank of England ነው። Okay፣ Bank of England 100% private owned ነው። በግለሰቦች ነው የተሰራው። በግለሰቦች ስር የሚተዳደር ነበር። አሁን ነው አሁን ገና እሱንም በ1997 91 ላይ ብቻ አካባቢ በመንግስት ስር ሆኗል ተባለ። በመንግስት ስር ሆኖ ግን አንደኛ መንግስት የሚለውን ነገር አይሰማም። እንደው ከሆነ ነው ሆኗል ተብሎ ተጽፏል። በመንግስት ስር ነን እኛ፣ 100% owned by government ይላል website ኣቸው። እዛ የሚሰሩት ሰዎች የመንግስት ሰራተኛ አይደሉም። በመንግስት ስር ያለ ድርጅት ከሆነ መስሪያ ቤት ውስጥ ያሉት ሰዎች ሁሉ የመንግስት ሰራተኞች ነው መሆን ያለባቸው አይደል እንዴ? የመንግስት ሰራተኞች አይደሉም። በዛ ላይ መንግስት የሚለውን ነገር አይቀበልም። መንግስት መሾም ማውረድ አይችልም። ራሱ አስተዳዳሪው መሾም ማውረድ አይችልም። ምንድነው ግን መጥተው ለ parliament ቃል ይሰጣሉ። ለምሳሌ parliament እንዳይመረጥ ብሎ በእጅ ብልጫ እንደዚህ ያደረገው የለም እስካሁን የትኛውም parliament የተቃወመው የለም። ከዛ ደግሞ የሚያወጡትን ፖሊሲ፣ financial policy በተመለከተ የብር circulation ኑም ይሁን ያለውን inflation ለመቀነስ ለመጨመር ራሱ ባንኩ autonomy ያለው ከመንግስት ጋር ምንም አያገናኙ። ራሱ መንግስት ሄዶ ከእሱ ነው የሚበደረው። ቦንድ ይዞ ይመጣና ከ Bank of England ነው የሚገደው። ልክ እንደዛው የአሜሪካ Federal Reserve አለ። Fed privately owned ነው። ሲሰራ ራሱ በግለሰቦች የተሰራ ነው። የመንግስትን ኢኮኖሚ እንትን ለማስተዳደር ብለው banker ኦች የሰሩት ብሔራዊ ባንክ ነው። ልክ እንደ ኢትዮጵያ አሁን የኢትዮጵያ ብሔራዊ ባንክ ምናምን የሚባለው እንዳይመስላችሁ። Okay፣ የኢትዮጵያ ብሔራዊ ባንክ፣ የዛምቢያ ብሔራዊ ባንክ ምንም እዚህ ጨዋታ ውስጥ የለበትም። ምክንያቱም እነዚህ ናቸው የሚያስተዳድሩን እኛን። የእኛ እኮ ስም ነው ያለው። የራሳችን ብር እንኳን ማተም የማንችል ሰዎች ነን። ብራችን የኢትዮጵያ ብር ኢትዮጵያ ውስጥ አይታተምም፣ እንግሊዝ ሀገር ነው የሚታተመው። እና ምንድነው የእኛ ምንድነው እንዲህ አርጉ፣ ይሄ ብድር ይሰጣችኋል አይሰጣችሁም እያለ ያወጡልን ደግሞ ባንኮች አሉ። እንደ ሁሌ ማወራቸው IMF እና World Bank ለእኛ የተሰሩ ናቸው እነሱ። ሌላው ግን እኔ ስነግራችሁ አሁን ይሄ ትልልቆቹ የሀብታም አገሮች የሚባሉ የእኛን ብር የሚያትሙልን አገሮች እንዴት አድርገው ነው ብር የሚሰሩት? ከዛ ደግሞ እሱ trick የእሱን ፖሊሲ ተከትለው ነው እኛ ሀገርን ባንክ የሚቋቋመው አይደል እንዴ? የእኛ ሀገርን ባንክ እንደዛ ነው የሚሰራው። አንድ አይነት ነው። Banking and finance መጀመሪያ የተማርኩት banking and finance risk management ነው። እና እሱን የሚማር ሰው ያውቀዋል ምን እንደሚያስተምሩ። ስለ credit ለምሳሌ ብር እንዴት አድርገው ባንኮች እንደሚሰሩ አያስተምሩንም። የለም፣ banking and finance ውስጥ የለም። ብር ግን የሚሰራው ባንኩ ራሱ ከምንም እንዴት አድርጎ እንደው deep ትንሽ እንኳን ጠለቅ ብንል ለምሳሌ ባንክ እኛ ሄደን ብር ስናስቀምጥ okay ብሩ saving ነው የሚሉን አይደል? Saving እኮ አይደለም፣ saving አይደለም። እኛ ለባንኩ እያበደርነው ነው። ባንኩ ከኛ ያንን ብር አሁን 1 ሚሊዮን ብር ሄደን ባንክ ስናስቀምጥ ባንኩ ለእኛ ይሄን ያክል ብር 1 ሚሊዮን ብር ስላበደርከኝ በዛ ላይ interest ከፍልሃለው ብሎ የሚከፍለን ነው እንጂ saving አይደለም። የውሸት ነው saving ተብሎ ለእኛ የሚነገረን። ሲያስተምሩን saving ነው የሚለው። ከዛ ደግሞ ባንኩ ያንን ብር ወስዶ 10 ጊዜ እጥፍ ያደርገውና ሲያበድር ሊበደር የሚመጣው ሰው ብሩን እንኳን ለሚበደረው ብሩን አያወጣም። ቁጥሩ ነው የሚጻፍለት። ለምሳሌ የሆነ ሰው መጥቶ እኔ 1 ሚሊዮን ብር መበደር እፈልጋለሁ ብሎ ሲበደር ያንን ወረቀት ይጽፉና ምንፈርመው ፊርማ አለ አይደል? ፊርማውን ስንፈርም Credit ነው የሚደረግልን። Account ኣችን ላይ ሲጻፍ አይታችሁ እንደሆነ ከደሞዝ የሚገባልን ብር ከሆነ debit ላይ ነው፣ የኛ debit card ኣችን ላይ ነው ያለው አይደል የምናወጣው። ብድር የወሰድነው ግን credited ነው የሚሆንልን። ስለዚህ ምንድን ነው፣ እኛ ያንን አስይዘን ቃል ገብቶልናል። ባንኩ ብሩን cash ቆጥሮ አይሰጥም። Cash ቆጥሮ አይሰጥም። ቁጥር ነው transfer የሚያደርጉት። ያንን ሲያደርጉ ያ ብር ለምሳሌ ለእኛ 1 ሚሊዮን ብር ወይ እንበልና 10 ሚሊዮን ብር እበደራለሁ ብሎ የመጣ ሰው ባንኩ 10 ሚሊዮን ብር ፈጠረ ማለት ነው። ምክንያቱም ያ ሰው ሄዶ 10 ሚሊዮን ማውጣት ይችላል። ከባንክ የተበደረውን ብር ሄዶ ማውጣት ይችላል። እና ባንኩ ያን 10 ሚሊዮን ብር ፈጠረ። ስለዚህ እኛ የምንማረው ሲያስተምሩን እያንዳንዱ እንትን እንዴት አድርገው ባንክ ብር እንደሚያስገባ፣ እንዴት saving እንደሚያደርግ፣ እንዴት እንደሚያበድር፣ interest rate ኡን፣ risk management ኡን፣ እንዴት አድርገን ለማን ማበደር እንዳለብን፣ ማን መበደር፣ ይሄንን ነው የሚያስተምሩን አይደለ እንዴ? እና ሌላ ያው asset management አለ፣ risk management አለ። ግን reality ው እውነተኛውን ነገር ባንኩ እንዴት አድርጎ ብር እንደሚያበድር፣ ብድር ማለት ምን እንደሆነ፣ okay፣ በጠቅላላ የተለየ እንትን ነው። ይሄንን መጥቼ ለእናንተ አሁን ስጠቁም በጣም ብዙ ነገር ማወቅ የምንችለው ነገር አለ። እኔ እንደ ጥቆማ ነው እየመጣው ያለን፣ በትንሽ ጊዜ ሀሳብ ነው የምሰጣችሁ። ይህንን ሀሳብ ይዛችሁ ብታዩ ያለብንን ችግር ራሱ ህይወታችን understand ማድረግ እንችላለን ነው። በዛ ላይ ደግሞ በአማርኛ መጥቼ የምናገረው ለምን መሰላችሁ? You see, ፈረንሳይ ሀገር primary school፣ secondary school፣ ዩኒቨርሲቲ በፈረንሳይኛ ነው የሚያስተምሩት። በፈረንሳይኛ ነው ቢሮ ውስጥ የሚሰራው። ጀርመን ሀገር ስትሄዱ primary school፣ secondary school፣ ዩኒቨርሲቲ፣ ኮሌጅ በጠቅላላ በጀርመንኛ ነው የሚማሩት፣ በጀርመንኛ ነው የሚሰሩት፣ በጀርመንኛ ነው። ጃፓን ብትሄዱ primary school፣ secondary school ሁሉም በጃፓንኛ ነው። ቻይና ብትሄዱ በቻይንኛ ነው። Primary school፣ secondary school፣ ኮሌጅ፣ ዩኒቨርሲቲ። ኬንያ ስትሄዱ በእንግሊዝኛ ነው የሚያስተምሩት። Primary school፣ secondary school፣ ዩኒቨርሲቲ በእንግሊዝኛ ነው። ሴኔጋል ስትሄዱ primary school፣ secondary በፈረንሳይኛ ነው። ምን ያክል ወደኋላ እንደሚሰደን እንደው አሁን ሰከን ብለን ብናስበው ምን ያክል በራሳችን ቋንቋ ሳይንስ፣ ባዮሎጂ፣ ኬሚስትሪ፣ ፊዚክሱንም mathematics ኡንም ሁሉም ነገር በራሳችን ቋንቋ ብንማር ምን ያክል የመግባት ችሎታ ማለት በጣም በጥሩ ሁኔታ እንዲገባን። አሁን እኔ ብዙዎቻችሁ የምትጽፉልኝ ነገር አለ። ወንድሜ አንተ አሁን እንዲህ ስትለኝ ነው በጣም ብዙ ነገር የሚገባን ያለው። ለምን እንደሆነ ገብቷችኋል? አንደኛ ደረጃ ነው የምሰጠው በአማርኛ ስለሆነ የምንነጋገረው፣ በራሳችን ቋንቋ ስለሆነ የምንነጋገረው፣ ለዛ እኮ ነው በደንብ የምንግባባው። ለዛ ነው እኔ የምለው ነገር በቀላሉ ሊገባን የሚችለው። ስለዚህ ትምህርት ቤት ሄደን አይታችኋል። ዩኒቨርሲቲ ውስጥ እኮ በጣም ብዙ ሰው መናገር ራሱ አይችልም። ምን ብዙ ነገር ራሱ understand ማድረግ አይችልም። በእንግሊዝኛ ነው የሚማረው ወይ በአረብኛ ነው የሚማረው። ሱዳን ስትሄዱ ሱዳንም ያው በእንግሊዝኛና በአረብኛ ነው። ጋና ስትሄዱ በእንግሊዝኛ ነው። ጠቅላላ አፍሪካ ሲባል ደግሞ በጣም የሚገርመው እኮ መማር ብቻ አለ ወይ በሱ መስራታችን ብቻ እኮ አይደለም። እንዴት proud እንደምንሆን የሰው ሀገር ቋንቋ መናገር በመቻላችን። መግባባት የማንችለው እኮ በዛ ነው። ብዙ ነገር understand የማንደራረገው ለምንድን ነው? ራሱ የምንናገረው የምንጠቀምበት ቋንቋ የሰው ቋንቋ ነው። ጠቅላላ ታዳጊ ሀገር የተባለ specially የአፍሪካ ሀገር 54ቱ የሰው ቋንቋ ነው የሚናገረው፣ የሚማረው በሰው ቋንቋ ነው። Only ሀገር የራሱን alphabet ያለው የሚጽፍ የሚያነብ ቋንቋ ያለው ሀገር ነው። በዓለም ላይ ያለ ጥቁር፣ ማንም ጥቁር የተባለ ሕዝብ በዚህ ዓለም ላይ የራሱ ፊደል የለውም፣ የራሱ ቁጥር የለውም፣ የራሱ calendar የለውም። የራሱ ቋንቋ አለው፣ አይጽፈውም ግን በራሱ ፊደል። ያንን ይዘን በእንግሊዝኛ ነው የምንማረው። የትምህርት ዩኒቨርሲቲ ስንሄድ በእንግሊዝኛ የሚያስተምሩ እና እሱን የሰው ቋንቋ አንደኛ አይገባንም፣ በጣም ብዙ ነገር አይገባንም ምን እንደሚባል። እኔ ለመጀመሪያ ጊዜ እንግሊዝ ሀገር መጥቼ ራሴ እንግዲህ ዩኒቨርሲቲ ተማሪ ነኝ። እንግሊዝ ሀገር መጥቼ ነው እኔ እንግሊዝኛ እንደማልችል ራሱ ያወቅኩት። ምክንያቱም ምንም ነገር አይገባንም የሚሉት ነገር ለካ ዝም ብለን ነው እየሄድን እያነበብን የገባን ይመስለናል። ለማለፍ እንሰራበታለን።
ከዛ ድንብርብር በቃ በጣም ብዙ ነገር ደጋግመን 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 ስናነበው ነው የሚገባን ብዙ ነገር። ምክንያቱም የራሳችን ቋንቋ አይደለማ። እና እሱን ደግሞ እነዚህ colonizer ኦች "You are civilized" ይሉናል፣ እሱን መናገር ስትችሉ። ለዛ ነው ዘመዶቼ እኔ እየመጣው በአማርኛ በሀገሬ ቋንቋ ለምንድን ነው በእንግሊዝኛ ማሰራው ትሉኛላችሁ አንዳንዴ። Of course እንግሊዝኛ እንግሊዝ ተናጋሪ ሀገር ስለምኖር እንግሊዝኛ በሱ መስራት ከብዶኝ አይደለም። የተማርኩት በእንግሊዝኛ ነው። ግን ከራሴ ህዝብ ጋር በራሴ ቋንቋ ስነጋገር ለዛ ነው ቶሎ ብለን የምንግባባው። እና እባካችሁ ያለፈው አሁን እኔ ስለ Bank of International Settlement ስለሚለውም የሰራሁላችሁ ጊዜ በጣም ብዙዎቻችሁ ጥያቄ የጠየቃችሁኝ ነገር አለ። እስቲ የራሳችሁን መረጃ መሰብሰብ ሞክሩ። የራሳችሁ ማንኛውም ነገር የምትፈልጉት ነገር ሁሉ ኦንላይን አለ። ሄዳችሁ ያንን እስቲ ይሄ ወንድማችን ምንድን ነው ያለን ብላችሁ በዛ ላይ የራሳችሁን ስራ እንድትሰሩበት ነው። ለወደፊቱ በጣም ብዙ ነው ፕላን ነው ያለኝ። ለወደፊቱ የራሴ የሆነ ፕሮግራሞች እንጀምራለሁ። ጊዜ ሲኖረኝ እየመጣው በረጅም ሰዓት ይዤ ከእናንተ ጋር discussion እንትን መክፈት እሞክራለሁ። ብዙ ፕላኖች አሉኝና ለአሁኑ ግን እንደው መጠቁማችሁን ነገር በዛ ላይ የራሳችሁን ነገር እያያችሁ የራሳችሁን መረጃ እንድሰበስቡ ለማለት ያክል ነው። Good luck.